ልጆች በእድገታቸው ከወላጆቻቸውና ከማህበረሰቡ የሚያገኙት መሰረታዊ የህይወት ክህሎት እንዳለ ሆኖም ትምህርት ቤቶች ደግሞ ትልቅ መሰረቶች ናቸው። በመሆኑም ትምህርት ቤቶች የጥሩ ትውልድ መገንቢያ ማዕከላት እንዲሆኑም ተማሪዎች በዲሲፕሊን መመራታቸው ግድ ይላል። ለዚህም ሲባል በትምህርት ቤቶች ተማሪዎች በጥብቅ ዲሲፕሊን እንዲማሩ ለማስቻል የቁጥጥር አሰራር ማሻሻያ ማድረጉን የአዲስ አበባ ትምህርት ቢሮ አስታውቋል። የአዲስ አበባ ትምህርት ቢሮ ኃላፊ ዘላለም ሙላቱም አሁን ላይ በተለይም በሁለተኛ ደረጃ ትምህርት ቤቶች በተማሪዎች ላይ ከፍተኛ የስነ ምግባር መጓደል እየተስተዋለ መሆኑን ገልጸዋል። በአንዳንድ ትምህርት ቤቶች የተማሪዎች የቡድን ጸብ፣ ከመምህራን ጋር ግጭት መፍጠርና ዩኒፎርም እንደለበሱ ባልባሌ ስፍራዎች መገኘት እየተባባሰ መጥቷል ብለዋል። በትምህርት ቤት ውስጥ ተማሪዎች የእጅ ስልክ ይዘው መግባትና የተለያዩ መልእክቶችን በመለዋወጥ የሁከትና ሌሎች ጥፋቶችን ሲፈጽሙ እየተስተዋለ መሆኑንም ኃላፊው ተናግረዋል። በመሆኑም በትምህርት ቤቶች እነዚህንና ሌሎችንም ያልተገቡ ድርጊቶች በመቆጣጠር ተማሪዎች በጥብቅ ዲሲፕሊን እንዲማሩ ለማስቻል የቁጥጥር ማሻሻያ ማድረጉን ገልጸዋል።
የስነ ምግባር ጉዳይ በጣም አሳሳቢ የሚባሉ ጉዳዮች አሉ። ለምሳሌ ትምህርት ቤት ውስጥ ከ social media ጋር ተያይዞ ከፌስቡክ አጠቃቀም፣ ከቲክቶክ እና TikTokers ጋር ተያይዞ የሚነሱ የምናያቸው ቪዲዮዎች፣ የሚሰሩት የሚነሱት ፎቶዎች አንዳንዴ ተማሪዎች ባሉበት እድሜ ደረጃ የማይመጥን፣ እንደው የትምህርት ስርዓታችንንም ጥያቄ ውስጥ የሚከቱ ነገሮች በርካታ ነገሮች ገጥመውናል። ከተማሪ ጋር ተማሪና መምህር እንግዲህ ያው የ power relation አለ በሁለቱ መካከል፣ እንዳይናገረው አንዱ መምህርና ተማሪ ሲጨቃጨቅ ተማሪ ሌላ ተማሪ የሚቀርጽበት አይነት ሁኔታ ነው ያለው። እና ይሄንን በተመለከተ ትምህርት ቤት ውስጥ ምንም አይነት ሞባይል እንዳይገባ፣ ተማሪዎች ከዚህ ነፃ ሆኖ በትምህርት ቤትና በትምህርት ቤት ስርዓት ውስጥ የትምህርት ስርዓቱን አክብሮ መገኘት እንዲችሉ ያደረግንባቸው በርካታ ነገሮች አሉ።
ለዚህም ወላጆች፣ መምህራን፣ አጠቃላይ የትምህርት ቤት ማህበረሰቡና ተማሪዎች ለዲሲፕሊን መከበር ኃላፊነታቸውን ሊወጡ ይገባል ብለዋል። ከትምህርት አሰጣጡ ሂደት ጎን ለጎንም የስነ ልቦና ማማከር አገልግሎት በመስጠት ተማሪዎች ስለ ትምህርት ያላቸው ግንዛቤ እንዲዳብር ይደረጋል ነው ያሉት። የስነ ልቦና ማማከር አገልግሎት ለመስጠት በየትምህርት ቤቱ የተቋቋሙ ማዕከላትና ሙያተኞች መኖራቸውን ገልጸው ይህንንም ለማጠናከር ከስነ ልቦና ሙያተኞች ማህበር ጋር በቅንጅት እየተሰራ መሆኑን አክለዋል።
የሆነ ሰሞን ወጣ ብለው የነበሩ ነገሮችን ካየን በኋላ እንደዚህ አይነት ነገር ትምህርት ቤቶች ውስጥ እንዲከለከል አድርገናል። በተለይ high school ትምህርት ቤት ላይ የምናያቸው ነገሮች በጣም ወጣ ያሉ ነው። በትምህርት ቤቶች ውስጥ ባሉት የ guidance ና counseling መዋቅር አለ። ተማሪዎቻችን guide እንዲያደርጉ፣ counsel እንዲያደርጓቸው፣ እንዲያነቋቸው፣ እንዲያሳዩቸው፣ መስመር እንዲመሩ ማድረግ ያስፈልጋል። ሌሎች የኢትዮጵያ የ guidance ና counseling association አለ። ከእሱ ጋር እየተነጋገርን ያለ ነው። Platform ኡን አዘጋጅተንላቸው የ guidance ና counseling ተማሪዎቻችን ማነው ሰራተኞችን በደንብ የማብቃትና aware የማድረግ የማንቃት ስራ ሰርተን የሚጠበቅባቸው ሚና እንዲጫወቱ፣ ርዕሳነ መምህራንም ይህንን መዋቅር ተጠቅመው ተማሪዎችን guide ማድረግ ያስፈልጋል።